በጋዛ የሚደረጉ የተኩስ አቁም ስምምነት ጥረቶች ተጨባጭ ውጤታቸው በራቀበት በአሁኑ ወቅት ጋዛ እያስተናገደች ያለው እጅግ ሰብአዊ ቀውስ ምድራዊ ሲኦልነቷ ተባብሶ ቀጥሏል። ፍልስጤማውያን ፊት ለፊት የገጠሙትን የረሃብን ስል ሰይፍ ለመመከት እያደረጉ ያሉትን ብርቱ ትንቅንቅ በቀጠሉበት በአሁኑ ወቅትም የዓለም ምግብ ፕሮግራም የጋዛ ነዋሪዎች እጅግ በአስከፊ የምግብ እጥረት ላይ ይገኛሉ ብሏል። እስራኤል ማንኛውም የምግብ እርዳታ ወደ ጋዛ እንዳይገባ በጣለችው እቀባ ምክንያት በጋዛ ከሚኖሩ አጠቃላይ ሕዝብ አንድ ሶስተኛ ያህሉ ለቀናት ምግብ አልቀመሰም ሲል የተባበሩት መንግስታት ድርጅት የምግብ ፕሮግራም አስታውቋል። ድርጅቱ እንዳስታወቀው በጋዛ የምግብ እጥረት 90,000 ያህል ሴቶችንና ህጻናትን ለአስቸኳይ የሕክምና ክትትል አጋልጧቸዋል። የዓለም ምግብ ፕሮግራም በጦርነቱ እጅግ ክፉኛ በተጎዳችው ጋዛ የምግብ እጥረት በአስደንጋጭ ፍጥነት እየጨመረ በጣም አሳሳቢ የሚባል ደረጃ ላይ መድረሱን የገለጸ ሲሆን፣ ባሳለፍነው ሳምንት መጨረሻም በስፍራው የረሃብ ማስጠንቀቂያው እጅጉን በርትቷል ብሏል ድርጅቱ። በሐማስ እንደሚመራው የጋዛ የጤና ሚኒስቴር መረጃ ባሳለፍነው አርብ ብቻ በምግብ እጥረት 9 ሰዎች ሞተዋል። ይህም ጦርነቱ ከተጀመረበት ጊዜ አንስቶ በመሰል ችግሮች የሞቱ ሰዎችን አጠቃላይ ቁጥር 102 አድርሶታል ይላል የቢቢሲ ዘገባ። እስራኤል ከመጋቢት ወር ጀምሮ ወደ ጋዛ ማንኛውም አይነት የምግብ እርዳታ እንዳይገባ እገዳ መጣሏ የሚታወቅ ሲሆን፣ ከዚያን ወቅት አንስቶም በጋዛ እያጠናከረች በመጣችው ትልቅ ወታደራዊ ዘመቻ ከባድ የአየር ድብደባ እያካሄደች ቀጥላለች። በዚህም ፍልስጤማውያን እንደ ነዳጅና መድኃኒት ያሉ መሰረታዊ ሸቀጦችን ቀርቶ የሚላስ የሚቀመስ ቁራሽ ምግብ ማግኘት እጅግ አዳጋች ሆኖባቸዋል። ከብዙ ውጣ ውረድ በኋላ በጥቂቱ የሚያገኙትን የምግብ እርዳታ ለመውሰድ ያለው ግብግብም በስፍራው ያለው ሰብአዊ ቀውስ ምን ያህል አስከፊ እንደሆነ በግልጽ የሚያሳይ ነው። የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ቮልከር ተርክም ከግንቦት ወር ጀምሮ ምግብ ለማግኘት ሲሞክሩ ከ1000 በላይ ሰዎች መገደላቸውን ጠቅሰው ሁኔታው አስፈሪ ነው ሲሉ ገልጸውታል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተባበሩት መንግስታት ድርጅት ምክንያትና ውሸት እያቀረበ ነው ሲሉ በመወንጀል እስራኤል ከጦርነቱ ነጻ በሆኑ መንገዶች የሰብአዊ እርዳታ እንዲገባ እየፈቀደች ነው በማለት ክሱን አስተባብሏል። ከየትኛውም የዓለም ክፍል በአየርም ሆነ በምድር ወደ ጋዛ የሚገቡ የምግብ አቅርቦቶችን የምትቆጣጠረው እስራኤል ከዚህ ባለፈ ለምግብ እጥረቱ ሐማስን ከሳለች። ዓለም አቀፍ ተቃውሞዎች እየጨመሩ መምጣታቸውን ተከትሎ የእስራኤል ጦር የእርዳታ ስርጭትና የንጹሐን ዜጎች እንቅስቃሴ እንዲኖር ብዙ ሕዝብ በሚኖርባቸው ሶስት አካባቢዎች በየቀኑ ለ10 ሰዓታት የሚቆይ ከፊል የተኩስ አቁም አውጇል። እስራኤል ለ3 ቀናት ታክቲካ ያለችውን የተኩስ አቁም በማወጅ ከጠዋቱ 4 ሰዓት እስከ ምሽቱ 2 ሰዓት የሚዘልቀው የተኩስ አቁም በጋዛ ሰርጥ ውስጥ ያሉ በርካታ አካባቢዎችን ይሸፍናል። እስራኤል በየቀኑ ወታደራዊ እንቅስቃሴ የማቆም የሰብአዊ መተላለፊያዎችን እንደምትፈጥር ካስታወቀች በኋላ የሰብአዊ እርዳታ የጫኑ መኪኖች ከትላንት ጀምሮ ከግብፅ ወደ ራፋህ መግባታቸውን ቀጥሏል። የእርዳታ መኪኖች ከግብፅ ወደ ጋዛ መግባት መጀመራቸው እየተዘገበ ሲሆን፣ እርምጃው እስራኤል በፍልስጤም ግዛት ያለውን ሰብአዊ ቀውስ ለማቃለል ጥረት እንደምታደርግ ካስታወቀች ከሰዓታት በኋላ ነው። የግብፅ የእርዳታ መኪኖች በራፋ መሻገሪያ በኩል ወደ ጋዛ ሰርጥ መግባት ጀምረዋል ሲል አልቃሂራ ኒውስ የተባለው የዜና ምንጭ በኤክስ ገጹ ላይ አስፍሯል። ከሰዓታት በኋላም በጋዛ እየተባባሰ ያለውን ሰብአዊ ቀውስ ለመቀነስ የመጀመሪያዎቹ የእርዳታ መኪኖች ፍልስጤም ግዛት መድረሳቸውን የተሰማው። ከግብፅ ወደ ጋዛ ጉዞ የጀመሩት መኪኖች 100 ያህል ሲሆኑ የሰብአዊ ድጋፍ አቅርቦቶችንና 840 ቶን ዱቄትና ሌሎችንም የምግብ እርዳታዎች ማካተታቸው ተገልጿል። ይህ በእንዲህ እንዳለ በአየር ላይ የሚፈጸሙ ጥቃቶች መቆማቸውን ተከትሎም ጥቂት የማይባሉ የመካከለኛው ምስራቅ ሀገራት በአየር ላይ የምግብ አቅርቦቶችን ለጋዛ ነዋሪዎች እያደረሱ የሚገኙ ሲሆን፣ ጆርዳን ከተባበሩት አረብ ኤሚሬትስ ጋር በመሆን 25 ቶን የሚሆን የምግብ እርዳታ አውሮፕላኖችን በመጠቀም ለፍልስጤማውያን አድርሳለች። ከዓለማችን አውዳሚ ጦርነቶች መካከል አንዱ የሆነው የጋዛው ጦርነት በዚህ ያሉ ንጹሐንን ከቤት ንብረታቸው ከማፈናቀል በተጨማሪ ብዙሃኑን ለከፋ ረሃብ አጋልጧል። እንደተባበሩት መንግስታት ድርጅት የሰብአዊ ድጋፍ ማስተባበሪያ ጽሕፈት ቤት መረጃ ጋዛ በምድራችን አጠቃላይ 100% ህዝቧ ለረሃብ አደጋ የተጋለጠባት ምድር ሆናለች ማለቱ ይታወሳል። የእስራኤል ጦር ለቀጣዮቹ 3 ቀናት ለ10 ሰዓት ያህል የሚያካሄደውን መጠነ ሰፊ ጥቃት ለማቆም የወሰነው በእስራኤል ክልከላ ምክንያት ወደ ጋዛ እርዳታ ባለመግባቱ ሁሉም ማለት በሚያስችል መልኩ የጋዛ ነዋሪዎች ለረሃብ አደጋ ተጋልጠዋል መባሉን ተከትሎ የመጣ ነው። ውሳኔው ይፋ የተደረገው ጋዛ ውስጥ ያለውን የሰብአዊ ሁኔታ በተመለከተ ዓለም አቀፋዊ ስጋት እየጨመረ በመምጣቱ ሲሆን፣ ባሳለፍነው አርብ ጀርመን፣ ፈረንሳይና ዩናይትድ ስቴትስ እስራኤል የእርዳታ አቅርቦት ላይ የሚጣለውን እገዳ ወዲያውኑ እንድታስወግድ አሳስቧል። ሀገራቱ በጋራ በሰጡት መግለጫ በጋዛ የምናየው የሰብአዊ አደጋ እንዲሁም ጦርነቱ ራሱ በአስቸኳይ እንዲቋረጥ እንጠይቃለን ብሏል። እስራኤል በዓለም አቀፍ የሰብአዊነት ሕግ ውስጥ ኃላፊነቷን መወጣት እንዳለባትም ሀገራቱ በመግለጫቸው አጽንኦት ሰጥተዋል። ለንጹሐን ሕዝብ አስፈላጊ የሆነ ሰብአዊ እርዳታ ለመስጠት ተቀባይነት የለውም ይላል መግለጫው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በበኩላቸው በብዙ የዓለም አቀፍ ማህበረሰብ አባላት የምናየውን የግዴለሽነትና እርምጃ ለመውሰድ ደረጃ እንዲሁም የርኅራኄና ሰብአዊነት ማጣት እንዲህ ነው ብሎ ለማስረዳት እንደሚቸገሩ ተናግረዋል። በአምነስቲ ዓለም አቀፍ ስብሰባ ንግግር ያደረጉት ጉተሬዝ ዩናይትድ ስቴትስና በእስራኤል የሚደገፈው የጋዛ ሰብአዊ ተቋም ወይም GHF በተባበሩት መንግስታት የሚመራውን ስርዓት አማራጭ አድርገው የእርዳታ አቅርቦቶችን ማከፋፈል ከጀመሩበት ከፈረንጆቹ አቆጣጠር ግንቦት 27 ጀምሮ ምግብ ለማግኘት ሲጥሩ የነበሩ ከ1000 በላይ ፍልስጤማውያን እንደተገደሉ አስታውቀዋል። በእስራኤል ላይ እየቀረበ ያለው ዓለም አቀፍ ጫና ይበልጥ እየበረታ የመጣ ሲሆን፣ ፈረንሳይ በመጪው መስከረም ወር ለፍልስጤም የሀገርነት እውቅና ልትሰጥ መሆኑን ማስታወቋ ይታወሳል። ፕሬዚዳንት ኢማኑኤል ማክሮን በኤክስ ገጻቸው ላይ ባሰፈሩት ጽሑፍ በመስከረሙ የመንግስታቱ ድርጅት ጠቅላላ ጉባኤ ለፍልስጤም የሀገርነት እውቅና እሰጣለሁ በሚል አረጋግጠዋል። በአሁኑ ሰዓት አስቸኳዩ ጉዳይ ንጹሐንን ማዳን እንዲሁም የጋዛውን ጦርነት ማስቆም ነው ያሉት ማክሮን፣ በመካከለኛው ምስራቅ ዘላቂ ሰላም ለማስፈን ፈረንሳይ ለፍልስጤም የሀገርነት እውቅና እንድትሰጥ ወስኛለሁ ብሏል። ፈረንሳይ እውቅና ስትሰጥ አውሮፓ ውስጥ ተጽዕኖ ፈጣሪ ከሆኑ ሀገራት መካከል ግንባር ቀደም ያደርጋታል። እስራኤል በበኩሏ የማክሮን ውሳኔ በጽኑ እንደምትቃወመው ይፋ ያደረገች ሲሆን፣ የእስራኤል ቀኝ እጅ የሆነችው አሜሪካም ፈረንሳይ ለፍልስጤም ሀገርነት እውቅና እሰጣለሁ ማለቷን የግዴለሽነት ተግባር ነው በማለት ስትኮንነው፣ ሳውዲ አረቢያ በአንጻሩ ታሪካዊ ክስተት ይሆናል ስትል ውሳኔውን አሞግሳለች። እንግሊዙ ጠቅላይ ሚኒስትር ኬር ስታርመር ለጋዛ ነዋሪዎች በአየር ላይ የምግብ ድጋፍ ለማቅረብ የራሳቸውን ሚና እንደሚጫወቱ አንስተዋል። ከገዢው የሌበር ፓርቲ የተወከሉትን ጨምሮ ከ220 በላይ የብሪታንያ የፓርላማ አባላትም መንግስታቸው ለፍልስጤም የሀገርነት እውቅና እንዲሰጥ ፊርማ ለማሰባሰብ ጥሪ ማቅረባቸው የተሰማ ሲሆን፣ ጠቅላይ ሚኒስትር ስታርመር ለፍልስጤም የሀገርነት እውቅና እንዲሰጡም አሳስበዋል ተብሏል። ይህም በጠቅላይ ሚኒስትር ኬር ስታርመር ላይ ጫና እንዲበረታ የሚያደርግ ይሆናል ተብሎ ተሰግቷል። ዘጠኝ የእንግሊዝ የፖለቲካ ፓርቲዎች የህግ አውጪዎች ደብዳቤ ጥሪም የተሰማው የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ሀገራቸው በመስከረም ወር በተባበሩት መንግስታት ድርጅት ስብሰባ ላይ ለፍልስጤም ሀገርነት በይፋ እውቅና እንደምትሰጥ ከተናገሩ 24 ሰዓት ባልሞላ ጊዜ ውስጥ ነው። ምንም እንኳን አሜሪካና እስራኤል የማክሮን ውሳኔ ተጨባጭ ያልሆነ በሚል ቢያጣጥሉትም ዓለም አቀፍን ትኩረት በመሳብ ጫናዎችን መፍጠር ችሏል የተባሉ። በተጨማሪም ሳውዲ አረቢያና ስፔን ለፍልስጤም ሀገርነት እውቅናን መለገስ ለሰላም ትክክለኛው መንገድ ነው ሲሉ አዎንታዊ አቋማቸውን ሲያጋሩ፣ ኖርዌይ እንዲሁም አየርላንድም ተመሳሳይ ሂደት ውስጥ እንደሚገቡም ምልክት ሰጥተዋል። ከ193 የመንግስታቱ ድርጅት አባላት ውስጥ 142 የሚሆኑት ለፍልስጤም እውቅና ሰጥተዋል አሊያም እውቅና የመስጠት ሂደት ላይ ናቸው። በእስራኤልና በሐማስ መካከል በአውሮፓውያኑ ጥር 19 ተፈርሞ የተኩስ አቁም ስምምነት ከ2 ወራት በኋላ የፈረሰ ሲሆን፣ ለዚህም እስራኤል ሐማስን ተጠያቂ ያደረገች ቢሆንም ሐማስ ግን የእስራኤልን ወቀሳ እንደማይቀበለው ይገልጻል። የፍልስጤሙ ታጣቂ ቡድን በኳታር፣ ግብፅና አሜሪካ አሸማጋይነት የተፈረመውን የተኩስ አቁም ስምምነት ያፈረሰችው እስራኤል ናት ሲል ይከሳል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ሐማስ በእጁ የሚገኙትን ታጋቾች ለመልቀቅ ፈቃደኛ አልሆነም በሚል ወቅሰው መከላከያ ኃይላቸው ጠንካራ እርምጃ እንዲወስድ ማዘዛቸው ይታወቃል። ቢቢሲ የእስራኤል መከላከያ ምንጮችን ዋቢ አድርጎ እንደዘገበው ሐማስ የተኩስ አቁምን ተገን አድርጎ በድጋሚ ራሱን እያደራጀ ነው የሚለው ከእስራኤል አዲሱ ጥቃት ጀርባ የሚሰጥ ዋነኛ ምክንያት ስለመሆኑ የተነሳ ነው። የእስራኤል ጦር ጥቃትም የጋዛ የግጭት የሞትና የስቃይ አውድማነት አዙሪት የቀጠለ ሲሆን፣ እስራኤል በጋዛ ውስጥ በፈጸመችው ጥቃት ከ59 ሺህ በላይ ፍልስጤማውያን መገደላቸውን ከጋዛ የጤና ሚኒስቴር የተገኘው መረጃ ያሳያል። ከእነዚህም ውስጥ አብዛኞቹ ሴቶችና ሕጻናት መሆናቸውንም በሐማስ አስተዳደር ስር ካለው የጤና ሚኒስቴር የወጣው መረጃ አመልክቷል።
خبز كلام يطلع على خبز خبز الله لا يشبع من شاف شعب الله لا يشبع.